ጴጥሮስና ዮሐንስ ድውይ እንደፈወሱ። ጴጥሮስና ዮሐንስም በ9 ሰዓት ለጸሎት በአንድነት ወደ ቤተ መቅደስ ወጡ። ከእናቱ ማኅፀንም ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበር። ወደ መቅደስም ከሚገቡበት ምጽዋት ይለምን ዘንድ ሁል ጊዜ የተሸከሙ መልካም በሚልዋት በመቅደስ ደጃፍ ያስቀምጡት ነበር። ጴጥሮስንና ዮሐንስንም ወደ መቅደስ ሲገቡ አይቶ ምጽዋትን ይሰጡት ዘንድ ለመናቸው። ጴጥሮስንም ከዮሐንስ ጋር ትኩር ብሎ ተመለከተውና ወደ እኛ ተመልከት አለው። ወደ እነርሱም ተመለከተ፣ ምጽዋት እንደሚሰጡትም ተስፋ አድርጎ ነበር። ጴጥሮስንም ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ። እነሆ በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ ሂድ አለው። በቀኝ እጁም ይዞ አስነሳው። ያን ጊዜም እግሩና ቁርጭምጭሚቱ ጸና፣ ዘሎም ቆመ፣ እየሮጠና እየተራመደም ሄደ። እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። እነርሱም መልካም በምትባለው በመቅደስ ደጃፍ ተቀምጦ ምጽዋት ይለምን የነበረውን እንደሆነ አወቁት። በእነርሱም ከሆነ የተነሳ መገረምንና መደነቅን ሞላባቸው። ጴጥሮስንና ዮሐንስም ይዞት ወደ መቅደስ ሲገቡ ሕዝቡ ሁሉ ደንግጠው ወደ ሰሎሞን መመላለሻ ወደ እነርሱ ሮጡ። የጴጥሮስ ንግግር በቤተ መቅደስ። ጴጥሮስንም ሕዝቡን ባያቸው ጊዜ እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ፣ ይህን ለምን ታደንቃላችሁ? እኛንስ በኃይላችንና በጽድቃችንን ይህን ሰው በእግሩ እንዲሄድ እንዳደረግነው አይምሰላችሁ። ለምን ታዩኛላችሁ? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችንም አምላክ እናንተ አሳልፋችሁ የሰጣችሁትን እርሱም ሊተወው ወዶ ሳለ በጲላጦስ ፊት የካዳችሁትን ልጁን ኢየሱስን ገለጠው። እናንተ ግን ቅዱስንና ጻድቁን ካዳችሁት፣ ነፍሰ ገዳይንም ሰውም እንዲያድንላችሁ ለመናችሁ፣ የሕይወትን ባለቤት ግን ገደላችሁት። እግዚአብሔርንም ከሙታን ለይቶ አስነሳው። ስለዚህም እኛ ምስክሮች ነን። ስሙን በማመን ይህንን የምታዩትንና የምታውቁትን የእርሱ ስም አጸናው። እርሱንም በማመን በፊታችሁ ይህን ሕይወት ሰጠው። አሁንም ወንድሞቼ ሆይ፣ አለቆቻችሁ እንዳደረጉ ይህን ባለማወቅ እንዳደረጋችሁት አውቃለሁ። እግዚአብሔር ግን ክርስቶስ መከራን እንዲቀበል በነቢያት ሁሉ አፍ አስቀድሞ እንደተናገረ እንዲሁ ፈጸመ። እንዲሁ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ፣ ተመለሱም። ከእግዚአብሔር ዘንድም የይቅርታ ዘመን ይመጣል። አስቀድሞ የመረጠውንም ኢየሱስ ክርስቶስን ይልክላችኋል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያቱ አፍ እስከተናገረው የመደራጀት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴም አባቶቻችንን እንዲህ ብሏቸዋል፣ እግዚአብሔር አምላካችን ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ የሚነግራችሁን ሁሉ ስሙት። ያ ነቢይ የማትሰማው ነፍስም ሁሉ ከወገኖቿ ተለይታ ትጥፋ። ከሳሙኤል ጀምሮ ከእነርሱም በኋላ የተነሱ ነቢያት ሁሉ ስለ እነዚህ ቀኖች ተናግረዋል፣ አስተምረዋልም። እናንተም የነቢያት ልጆች ናችሁ፣ እግዚአብሔር ለአባቶቻችን በሠራው ሥርዓትም የተወለዳችሁ ናችሁ። ለአብርሃም በዘርህ የምድር አሕዛብ ሁሉ ይባረካሉ ብሎታልና፣ እግዚአብሔርም አስቀድሞ ልጁን አስነሳላችሁ፣ ሁላችሁንም ከክፋታችሁ እንድትመለሱ ይባርካችሁ ዘንድ ላከው። ጴጥሮስንና ዮሐንስን በካህናት ሸንጎ ፊት ሕዝቡንም ሲያስተምር ሊቃነ ካህናትንና የቤተ መቅደስ ሹም ሰዱቃውያንንም መጡ። ሕዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ በእነርሱ ተናደዱ። እጃቸውንም ዘርግተው ያዟቸው። ጊዜውንም ፈጽሞ መሽቶ ነበረና እስከ ማግስቱ ድረስ በወህኒ ቤት አስገቧቸው። ቃሉንም ሰምተው ያመኑ ብዙ ሰዎች ናቸው። ያመኑት ወንዶች ቁጥርም 5000 ያህል ሆነ። በማግስቱም አለቆቻቸውና ሽማግሎች ጻፎችም በኢየሩሳሌም ተሰበሰቡ። ሊቀ ካህናቱ ሐና፣ ቀያፋም፣ ዮሐንስና እለእስክንድሮስም የሊቀ ካህናትም ወገን ሁሉ ከእነርሱ ጋር ነበሩ። በአደባባይም አቆሙና እናንተ ይህን በማን ስምና በማን ኃይል አደረጋችሁት? ብለው መረመሯቸው። ያን ጊዜም ጴጥሮስ መንፈስ ቅዱስ ሞላበትና እንዲህ አላቸው፣ እናንተ የሕዝብ አለቆችንና ሽማግሌዎች ሆይ ስሙ። ዛሬ ለበሽተኛው በተደረገው ረድኤት ምክንያት በእናንተ ዘንድ እኛ የሚፈረድብን ከሆነ እንግዲህ ይህ ሰው በምን ዳነ? እንግዲህ እናንተ ሁላችሁ የእስራኤልም ወገን ሁሉ እናንተን በሰቀላችሁት እግዚአብሔርንም ከሙታን ለይቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው እንደ ዳነና በፊታችሁም እንደቆመ በእርግጥ እወቁ። ይህ እናንተ ግንበኞች የናቃችሁን ድንጋይ ነውና፣ እርሱም የማዕዘን ራስ ሆነ። መዳንም በሌላ በማንም የለም፣ ከሰማይ በታች እንድንበት ዘንድ የሚገባን ለሰው የተሰጠ ሌላ ስም ኮቶ የለምና። ጴጥሮስንና ዮሐንስም ግልጥ አድርገው ሲናገሩ ባዩአቸው ጊዜ ያልተማሩትና መጻሕፍትንን የማያውቁ ሰዎች እንደሆኑ አውቀው አደነቁ። ሁል ጊዜም ከኢየሱስ ጋር እንደነበሩ አወቁ። ያ የዳነውን ሰውም ከእነርሱ ጋር ቆሞ ባዩት ጊዜ የሚሉትን አጡ። ከሸንጎውም ጥቂት ፈቀቅ አደረጓቸውና እርስ በርሳቸው ተነጋገሩ፣ እንዲህም አሉ፦ እነዚህ ሰዎች ምን እናድርጋቸው? እነሆ በእነርሱ የሚደረገው ተአምር በኢየሩሳሌም የሚኖሩት ሁሉ ዘንድ ታወቀ፣ ግልጥም ሆነ፣ ልንሰውረውንም አንችልም። ነገር ግን በሕዝቡ ዘንድ እጅግ እንዳይስፋፋ ዳግመኛ በኢየሱስ ስም ሰውን እንደማያስተምሩ አጠንክረን እንገሥጻቸው። ጠርተውም በኢየሱስ ስም ፈጽሞ አትናገሩ፣ አታስተምሩም ብለው አዘዟቸው። ጴጥሮስንና ዮሐንስም እንዲህ ብለው መለሱላቸው፦ እግዚአብሔርን ያይደለ እናንተን ልንሰማ በእግዚአብሔር ፊት ይገባልን? እስኪ እናንተ ራሳችሁ ፍረዱ። እኛስ ያየነውንና የሰማነውን ከመናገር ዝም እንል ዘንድ አንችልም። እነርሱንም የሚቆጡበት ምክንያት ስላጡባቸው ገሥጸው ለቀቋቸው። ስለተደረገው ተአምር ሕዝብ ሁሉ እግዚአብሔርን ያመሰግኑ ነበርና። ይህን የድህነት ምልክት የተደረገለት ያ ሰው ከ40 ዓመት ይበልጠው ነበረና። ተፈትተውም ወደ ሰዎቻቸው ሄዱ። ሊቃነ ካህናትንና ሽማግሌዎችም ያሏቸውን ሁሉ ነገሯቸው። ይህንም በሰሙ ጊዜ በአንድነት ቃላቸውን ወደ እግዚአብሔር ከፍ አድርገው እንዲህ አሉ። ሰማይንና ምድርን ባሕርንም በውስጣቸው ያለውንም ሁሉ የፈጠርህ አንተ እግዚአብሔር ሆይ፣ አንተ ራስህ በአባታችን በባሪያህ በዳዊት አፍ በመንፈስ ቅዱስ እንዲህ ብለህ የተናገርህ፣ አሕዛብ ለምን ተሰበሰቡ? ሕዝቡስ ለምን ከንቱ ነገርን ተናገሩ? የምድር ነገሥታት ለምን ተነሱ? አለቆችስ ከእነርሱ ጋር አብረው በእግዚአብሔርና በመሲሑ ላይ ለምን ዶለቱ? በቀባኸው በቅዱስ ልጅህ ላይ በሄሮድስና በጴንጤናዊ ጲላጦስ ወገኖቻቸውና ከእስራኤል ሕዝብ ጋር እውነት በዚህች ሀገር ላይ ዶለቱ። እጅህና ምክርህ እንዲደረግ የወሰኑትን ይፈጽሙ ዘንድ። አሁንም አቤቱ ትምክህታቸውን ተመልከት፣ ቃልህም በግልጥ ያስተምሩ ዘንድ ለባሮችህ ስጣቸው። በቅዱስ ልጅህም በኢየሱስ ክርስቶስ ስም ሕሙማንን ትፈውስ ዘንድ ተአምራትንና ድንቅ ሥራንም ታደርግ ዘንድ እጅህን ዘርጋ። ሲጸልዩም በአንድነት ተሰብስበው የነበሩትን ቦታ ተናወጠ። በሁሉም ላይ መንፈስ ቅዱስ መላባቸውና የእግዚአብሔር ቃል በግልጥ አስተማሩ። ስለ ምእመናን አንድነት። ያመኑትም ሁሉ በአንድነት ልብና በአንድነት ነፍስ ሆነው ይኖሩ ነበር። በውስጣቸውንም የሁሉ ገንዘብ በአንድነት ነበር እንጂ ይህ የኔ ገንዘብ ነው የሚል አልነበረም። ሐዋርያትንም የጌታችን ኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሕዝቡም ዘንድ ታላቅ ጸጋ ነበራቸው። ከእነርሱም አንድ ስንኳን ችግረኛ አልነበረም። ቤትና መሬት ያላቸውንም ሁሉ እየሸጡ ገንዘቡን ያመጡ ነበር። አምጥተውንም በሐዋርያት እግር አጠገብ ያኖሩት ነበር። እነርሱንም ለእያንዳንዱ እንደ ፍላጎቱ ይከፍሉት ነበር። በሐዋርያትም ዘመን ትርጓሜው የመጽናናት ልጅ የሚሆን በርናባስ የተባለ የሌዊ ወገን ስሙን ዮሴፍ የሚሉት አንድ የቆጵሮስ ሰው ነበር። እርሻም ነበረውና ሽጦ ገንዘቡን አምጥቶ በሐዋርያት እግር አጠገብ አኖረው። ስለ ሐናንያና ስለ ሚስቱ። ሐናንያ የተባለ አንድ ሰው ነበረ። ሚስቱም ሰጲራ ትባል ነበር። መሬቱንም ሸጠ። ከሚስቱም ጋር ተማክሮ የዋጋውን እኩሌታ አስቀረ። የዋጋውንም እኩሌታ አምጥቶ በሐዋርያት እግር አጠገብ አስቀመጠ። ጴጥሮስንም ሐናንያ ሆይ፣ መንፈስ ቅዱስ ታታልለው ዘንድ የመሬትህንም ዋጋ ከፍለህ ታስቀር ዘንድ ሰይጣንን በልብህ እንዴት አደረ? ጥንቱን ሳትሸጠው ያንተ አልነበረምን? ከሸጥኸውስ በኋላ በፍቃድህ አልነበረምን?
ይህ ነገር በልብህ ለምን አሰብህ? እግዚአብሔርን እንጂ ሰውን አላታለልህም አለው። ሐናንያም ይህን በሰማ ጊዜ ወድቆ ሞተ። ጽኑ ፍርሃትም ሆነ። የሰሙትንም ሁሉ ፈሩ። ከእነርሱም ጎልማሶች ተነስተው ገነዙት፣ ተሸክመውም ወስደው ቀበሩት። ይህን ከሆነ ከ3 ሰዓት በኋላ ሚስቱ መጣች። ባልዋም የሆነውን ሳታውቅ ገባች። ጴጥሮስም እስኪ ንገሪኝ፣ መሬታችሁን የሸጣችሁን ይህን ለሚያህል ነውን? አላት። እርሷም አዎን እንዲሁ ነው አለች። ጴጥሮስንም እንግዲህ የእግዚአብሔርን መንፈስ ትፈታተኑ ዘንድ እንዴት ተባበራችሁ? እነሆ ባልሽን የቀበሩት ሰዎች እግሮች በበር ናቸው፣ አንቺንም ይወስድሻል አላት። ያን ጊዜም ከእግሩ በታች ወድቃ ሞተች። ጎልማሶችም በገቡ ጊዜ ብድንዋን አገኙ። ወስደውም በባልዋ አጠገብ ቀበሯት። በአብያተ ክርስቲያናትን ይህንም ነገር በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። በሐዋርያትንም እጅግ በሕዝቡ ዘንድ ተአምራትንና ድንቅ ሥራዎች ይሰሩ ነበር። በቤተ መቅደስም በሰሎሞን መመላለሻ በአንድነት ነበሩ። ሕዝቡም እጅግ ያከብሯቸው ነበር። ከሌሎችም ይቀርቧቸው ዘንድ አንድ ስንኳን የሚደፍር አልነበረም። በጌታችንንም የሚያምኑ ብዙዎችም ይጨመሩ ነበር። ወንዶችና ሴቶችም ብዙዎች ነበሩ። ድውያንንን ስለመፈወሳቸው። ጴጥሮስም አልፎ ሲሄድ ጥላው ያርፍባቸው ዘንድ ድውዮችን በአልጋና በቃሬዛ እያመጡ በአደባባይ ያስቀምጧቸው ነበር። ደግሞም በኢየሩሳሌም ዙሪያ ካሉ ከተሞች ብዙዎች ይመጡ ነበር። የታመሙትንና ክፉዎች አጋንንትም የያዟቸውንም ያመጡ ነበር። ሁሉንም ይፈወሱ ነበር። ሊቃነ ካህናትንና ሰዱቃውያንንም ሐዋርያትን እንዳሳደዷቸው። ሊቀ ካህናቱንና አብሮት የነበሩ የሰዱቃውያንን ወገኖችም ቀንተው በእነርሱ ላይ ተነሱ። እጃቸውንም በሐዋርያት ላይ አነሱ፣ ያዟቸውም፣ በሕዝቡ ወህኒ ቤትም አስገቧቸው። የእግዚአብሔር መልአክ ግን በሌሊት የወህኒ ቤቱ ደጃፍ ከፍቶ አወጣቸው፣ እንዲህም አላቸው፦ ወደ ቤተ መቅደስም ግቡና ለሕዝብ ይህን የሕይወት ቃል አስተምሯቸው። ይህንም በሰሙ ጊዜ ጠዋት ገስግሰው ወደ ቤተ መቅደስ ገቡና አስተማሩ። ሊቀ ካህናቱንና ከእነርሱ ጋር የነበሩት ግን ጉባኤውንና ከእስራኤልም ቤት ሽማግሌዎችን ሁሉ ሰበሰቡ። ሐዋርያትንም ያመጧቸው ዘንድ ወደ ወህኒ ቤት ላኩ። አሽከሮቻቸውንም መጥተው በወህኒ ቤት አጧቸውና ተመልሰው ነገሯቸው። ወህኒ ቤትንም ዙሪያውንም ተዘግቶ በቁልፍም ተቆልፎ አገኘነው። ወታደሮችም በሩንም ይጠብቁ ነበር። ነገር ግን ከፍተን በገባን ጊዜ በውስጥ ያገኘነው የለም አሏቸው። ሊቃነ ካህናትንና የቤተ መቅደሱ ሹምም ይህን ነገር በሰሙ ጊዜ የሚያደርጉትን አጥተው እንጃ ይህ ምን ይሆን አሉት። አንድ ሰውም መጥቶ ያሰራችኋቸው የእነዚያ ሰዎች እነሆ በቤተ መቅደስ ውስጥ ናቸው፣ ቆመውም ሕዝቡን ያስተምራሉ ብሎ ነገራቸው። ከዚህም በኋላ የቤተ መቅደስ ሹም ከሌሎቹ ጋር ሂዶ አባብሎ አመጣቸው። ግድም አይደለም፣ በድንጋይ እንዳይደበድባቸው ሕዝቡንም ይፈሩ ነበርና። አምጥተውንም በሸንጎ መካከል አቆሟቸው። ሊቀ ካህናቱንም መረመራቸው። በኢየሱስ ስም ለማንም እንዳታስተምሩ ከለከልናችሁ አልነበረምን? እነሆ ኢየሩሳሌምን በትምህርታችሁን መላችኋት። የዚያንም ሰው ደም በእኛ ላይ ታመጡብን ዘንድ ትሻላችሁን? አላቸው። ጴጥሮስንና ሐዋርያትንም መልሰው እንዲህ አሏቸው፣ ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባል። የአባቶቻችን አምላክ እናንተ የከዳችሁት በእንጨት ላይ ሰቅላችሁ የገደላችሁትንም ኢየሱስን አስነሳው። እግዚአብሔርን እርሱን ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስንም አዳኝም አደረገው፣ በቀኙም አስቀመጠው። እኛም ለዚህ ነገር ምስክሮቹ ነን። እግዚአብሔር ለሚታዘዙት የሰጣቸው መንፈስ ቅዱስንም ምስክር ነው። እግዚአብሔር ለሚታዘዙት የሰጣቸው መንፈስ ቅዱስንም ምስክር ነው። ይህንም በሰሙ ጊዜ ተበሳጩ፣ ጥርሳቸውንም አፋጩ፣ ሊገድሏቸውንም ወደዱ። ስለ ገማልያል ምክር። በሸንጎውም በሕዝቡ ሁሉ ዘንድ የከበረ የኦሪት መምህር ስሙን ገማልያል የሚሉት አንድ ፈሪሳዊ ተነሳ። ሐዋርያትንም ከጉባኤው ጥቂት ፈቀቅ እንዲያደርጓቸው አዘዘ። እርሱም እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ፣ በእነዚህ ሰዎች በምታደርጉት ነገር ለራሳችሁ ተጠንቀቁ። ቀድሞም ከዚህ ዘመን በፊት ቴዎዶስ ተነስቶ ራሱን ከፍ ከፍ አደረገ፣ 400 ሰዎችም ተከተሉት። ነገር ግን እርሱም ጠፋ፣ የተከተሉትንም ሁሉ ተበታተኑ፣ እንደ ኢምንትንም ሆኑ። ከእነርሱም በኋላ ሰዎች ለግብር በተቆጠሩበት ወራት ገሊላዊ ይሁዳ ተነሳ፣ ብዙ ሕዝብም ተከተሉት። እርሱም ሞተ፣ የተከተሉትንም ሁሉ ተበታተኑ። አሁንም እላችኋለሁ፣ ከእነዚህ ሰዎች ራቁ፣ ተዋቸውም። ይህም ምክራቸው ይህም ሥራቸው ከሰው የተገኘ ከሆነ ያልፋል፣ ይጠፋልም። ከእግዚአብሔር የመጣ ከሆነ ግን ልታፈርሱት አትችሉም። ከእግዚአብሔርም ጋር እንደሚጣላ አትሁኑ። እሽም አሰኛቸው። ሐዋርያትንም ጠርተው ገረፏቸው። እንግዲህ ወዲህም በኢየሱስ ስም እንዳያስተምሩ ገስጸው ተዋቸው። እነርሱንም ከሸንጎ ፊት ደስ እያላቸው ወጡ፣ ስለ ስሙ መከራ ይቀበሉ ዘንድ መንፈስ ቅዱስ አድሏቸዋልና። ሁል ጊዜም በቤተ መቅደስና በቤት ስለ ጌታችን ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አልተዉም።